የቤት ቅናት ይበላኛል። መዝሙረ ዳዊት መዝሙር 68 ከቁጥር 9። ይህንን ኃይለ ቃል ቅድም ዲያቆኑ በቅዳሴው መካከል በዜማ ያሰማን፣ ዳዊትም ለእግዚአብሔር ለአምላኩ የዘመረውን ዝማሬ ነው። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። በዚህ ቃል ርዕስነት እግዚአብሔር አምላካችን ለነቢያት ትንቢትን የገለጠ፣ ለሐዋርያት ምስጢረ መለኮትን የገለጠላቸው፣ ለሁላችን ቃሉን እንድናስተውልና ለሕይወታችን የሚረባንን ነገር እንድንማርበት እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። እስመ ቅናተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀጻዕክዋ በጾም ለነፍስየ። የቤት ቅናት ይበላኛል፣ የሚሰድቡ ስድብ በላዬ ላይ ወደቀ፣ ነፍሴን በጾም አስመረርኳት ወይንም በጾም ቀጣኋት በማለት ዳዊት በዚህ መዝሙር ላይ ለእግዚአብሔር ይዘምራል። የዚህ ትምህርት መሰረታዊ ዓላማ የእግዚአብሔርን ቤት በቅድስና መጠበቅ እንዳለብን የሚያስረዳ የትምህርት ክፍል ነው። ውድ ኦርቶዶክሳውያን፣ ቅናት ክፉ ነው። ስጋዊ ቅናት ክፉ ነው። እንቅልፍ አያስተኛም። የሚቀና እረፍት አይኖረውም ያሰበውን እስኪያደርግ ድረስ። በመጽሐፍ ቅዱስ ሐሳብ ሁለት አይነት ቅናት አለ። ስጋዊ ቅናት፣ መንፈሳዊ ቅናት። ስጋዊ ቅናት የምንለው ሰዎች የተሻለውን ሲያገኙ አለመደሰት፣ ማዘን፣ ሰዎች ከፍ ሲሉ መታመም፣ ሰዎች ሲያምርባቸው ሰላም ማጣት፣ መታወክ። ይሄ ስጋዊ ቅናት ነው። ይሄ እግዚአብሔር የማይወደው ቅናት ነው። ዳዊት የቀናው ቅናት ይሄ አልነበረም። ዳዊት የቀናው ቅናት ሁለተኛውን ቅናት ነበረ፣ መንፈሳዊው ቅናት። ያ መንፈሳዊው ቅናት ወንድም ሲሻሻል መደሰት፣ ለራስ የሚፈልጉትን ለወንድሞች ለእህቶች ማሰብ፣ እንደ ሰው ለእኔ የሚገባውን ለሌላው ይገባል ብሎ ማሰብ፣ ይሄ መንፈሳዊ ቅናት ነው። ከሁሉም በላይ ዳዊት የቀናው ቅናት ስለ እግዚአብሔር ቤት፣ ስለ እግዚአብሔር ክብር፣ የእግዚአብሔር ስም በመደፈሩ ቤቱ ለጸሎት ለስግደት ሰውና እግዚአብሔር እንዲገናኝበት መሆን ሲችል ለሌላ ስለዋለ በመንፈስ አይቶ ዳዊት ይህን ዝማሬ ዘመረ። በውስጣችን ያለው ቅናት ምን አይነት ቅናት ነው ወገኖቼ? የማይጠቅመው የማይረባው ስጋዊ ቅናት ነው። እግዚአብሔር ሲከብር ሰላም እናጣ ይሆን? ሰዎች ሲደሰቱ፣ ሲያገኙ፣ ሲሳካላቸው፣ ሕይወታቸው ቀና ሲሆን፣ ፍጻሜያቸው ሲያምር እንቀና ይሆን? ይህ ቅናት እግዚአብሔር የማይወደው ከእግዚአብሔር የሚያርቀን ቅናት ነው። ዳዊት የቀናው ያንን መንፈሳዊ ቅናት መልካሙ ዕድል ሁሉ ለሰዎች ሲሆን የሚሰማው ስሜት፣ ሰዎች ሲሻሻሉ የሚሰማን ስሜት ያ መንፈሳዊ ስሜት ነው።
ነቢዩ ኤልያስ ስለ እግዚአብሔር ክብር ቆመ። ለእግዚአብሔር ጠበቃ ሆነ። የእግዚአብሔር ክብር ተደፈረ። እግዚአብሔር መመለክ ሲገባው ሰዎች ጣዖትን አመለኩ አለ። እግዚአብሔርን እንድናመልክ እሱ ይርዳን። ገንዘብን እንዳናመልክ፣ ስጋዊ ፍላጎታችን እንዳናመልክ እግዚአብሔር ይጠብቀን። ነቢዩ ኤልያስ የእግዚአብሔር ክብር ተደፈረ ብሎ ሳይፈራ በድፍረት ንግሥት ኤልዛቤልና ንጉሥ አክዓብ ፊት ቆመ። ሊገሉት በፈለጉ ጊዜ ሸሸ ኤልያስ። በዛ ምክንያት 40 ቀን ተጉዟል። አንድ ቀን በበላው ምግብ 40 ቀን ቆይቷል። መልአኩ ቀስቅሶት ባበላው ምግብ። እነዚህ አባቶቻችን ለእግዚአብሔር ክብር፣ ለእግዚአብሔር ቤት በመቅናት ያሳዩት አዎ ተጋድሎ ነው። እነ ኤርምያስ በዕድሜ ዘመናቸው ሁሉ ስለ እግዚአብሔር ክብር ሲያለቅሱ ነበር። ውድ እግዚአብሔር ቤተሰቦች፣ ዳዊትም በመንፈስ ቅዱስ የእግዚአብሔር ቤት ለጸሎት፣ ለስግደት ሰው አምላኩን ፈጣሪውን የሚያገኝበት፣ ልመናውን የሚያቀርብበት፣ ፈጣሪም ሕዝቡን ልጆቹን የሚባርክበት ቦታ መሆን ሲገባው ለሌላ ተግባር እንደሚያውሉ ስላወቀ ዳዊት በመንፈስ አዎ አይቶ ይሄን ዝማሬ ዘመረ። በዛ ዘመን ዳዊት ቤተ መቅደሱን አልሰራም። በልጁ በሰሎሞን የተሰራው ቤተ መቅደሱ። ነገር ግን የሚሆነውን አየና የቤት ቅናት ይበላኛል። ኢየሱስ ክርስቶስም ቅድም ክቡር አባታችን በቅዳሴው መካከል ያነበቡልን የዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ላይ ጀምረን ስንመለከት ወደ ቤተ መቅደስ ኢየሱስ ክርስቶስ እንደሄደ ይነግረናል። ምናልባት ምኩራብና አዎ ቤተ መቅደስ የተለያየ ነገር ነው። ዛሬ ሶስተኛው የጾም ጾም ከገባ ሶስተኛው እሁድ ነው። ምኩራብ ይባላል ዛሬ። ባለፈው በቅበላው ዘወረደ ብለናል። ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ሥጋ ማርያምን ለብሶ እንደተገለጠ መጀመሪያ ተምረናል። ያ የመጀመሪያው ሳምንት መዘጋጀት ነበር። የዛሬ ሳምንት ያሳለፍነው የጌታችን ጾም የጀመረበት፣ ለዚህ ጾም መቀደስ እንዳለብን፣ ሰውነታችን መለየት እንዳለበት፣ ከኃጢአት መራቅ እንዳለብን የተማርንበት ነው። ዛሬ ደግሞ ታላቁ ሊቅ ቅዱስ ያሬድ ምኩራብ ብሎ ሰይሞታል። ጌታችን ወደ ቤተ መቅደስ ወደ ምኩራብ በመግባት ብዙዎችን በሥጋ ደዌ የተያዙትን እረፍት ያጡትን እንደፈወሰ ቤተ ክርስቲያን እንድታስብ ስርዓት ተሰርቷል ማለት ነው። ስለዚህ በዛሬው ዕለት ጌታችን ወደ ቤተ መቅደስ ገብቶ ያን ቤተ መቅደስ የአምልኮቱን ስፍራ እግዚአብሔር ልጆቹን የሚባርክበት፣ ልጆቹም እግዚአብሔርን ዝቅ ብለው በትሕትና ከእግዚአብሔር የሚሰጠውን በረከት ሁሉ የሚቀበሉበትን ስፍራ ለሌላ አዎ ነገር ስላዋሉት ወደ ቤተ መቅደሱ መጣ። በቤተ መቅደሱ ነጋዴዎች ነበሩ። በሬዎች፣ በጎች፣ ርግቦች ይሻሻጡ ነበር። ቤተ መቅደስ በኢየሩሳሌም ብቻ ነበር የሚሰራው። ምኩራብ የሚባለው አይሁዳውያን ከባቢሎን ምርኮ በኋላ በየስፍራው በየቦታው እየሰሩ ቃለ ወንጌል ይነበብበታል፣ ወይንም የሙሴ ሕግ ይነበብበታል፣ ይተረጎምበታል፣ ይማሩበታል። ምኩራብ የሚባለው ከክርስቶስ ልደት በፊት 500 ዓመተ ዓለም አካባቢ መሰራት የተጀመረ ነው። ቤተ መቅደስ ግን በኢየሩሳሌም ብቻ ነው የሚሰራው። እያንዳንዱ እስራኤላዊ ወደ ቤተ መቅደሱ በዓመት 3 ጊዜ መምጣት አለበት። ለኃጢአቱ ስርየት አዎ መስዋዕት ማቅረብ ነበረበት። ስለዚህ ከሩቅ ስፍራ የሚመጡ እስራኤላውያን በቤተ መቅደሱ የሚገባውን ስጦታ ለውጠው መስጠት ስላለባቸው ያን ቤተ መቅደስ የንግድ ቤት አድርገውት ነበር። ወገኖች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ መጣና እነዚህ ሁሉ በጅራፍ እየገረፈ አወጣቸው። እግዚአብሔር መዓቱን ያርቅልን። የአባቴን ቤት አዎ የንግድ ቤት አታድርጉት አላቸው። የንግድ ቤት አታድርጉ አላቸው። እነዚህ ካህናቱ ለክብር በሕዝቡ ፊት በሚቀመጡበት ወንበር ጌታችን የነጻነትን ወንጌል አስተማረ። ለታሰሩት መፈታትን፣ ለታመሙት ደግሞ ፈውስን እየሰጠ ይሄንን የብርሃን ወንጌል አስተማረበት። እነዛ ካህናቱ ሊከበሩበት የተቀመጡበትን ወንበር ለእግዚአብሔር ክብር ሳይሆን ለራሳቸው ክብር፣ ለእግዚአብሔር ጥቅም ሳይሆን ለራሳቸው ጥቅም ቤተ መቅደሱን መጠበቅ የነበረባቸው ካህናት ነበሩ። ተመርጠዋል፣ ተሹመዋል። ቤተ መቅደሱ ለአገልግሎት ብቻ መዋል አለበት። ሰው ዝቅ ብሎ በትህትና ከአምላኩ ጋር በጸሎት መገናኘት አለበት ወገኖቼ። ነገር ግን ይሄንን የንግድ ሁኔታ በቤተ መቅደሱ ሲከናወን ዝም ብለው አዩ። ከንግዱ ይጠቀሙ ነበር። ጥቅም ስለነበራቸው ያንን የንግድ ማዕከል መሆኑን ቤተ መቅደሱ ቢቃወሙ ጥቅማቸው ይቀርባቸው ነበር። ስለ ራሳቸው ጥቅም ብለው እግዚአብሔር ሲደፈር ዝም አሉ። ለእግዚአብሔር ክብር አዎ አልቀኑም፣ ዳተኞች ሆኑ። ለዚህም ነው በጅራፍ ገርፎ ያወጣቸው። እግዚአብሔር አምላካችን ቤተ መቅደሱን የጸሎት ቤት ብቻ ያደርግልን። የአባቴ ቤት አለ፣ የአባቴ ቤት የጸሎት ቤት ነው አለ። ዛሬ ቤተ መቅደሱ የምን ቤት ነው እየሆነ ያለው? እግዚአብሔር ያስበን። ሁላችን እናውቃለን ምን እየሆነ እንዳለ። ጌታችን የንግድ ቤት አታድርጉት የአባቴን ቤት ነው ያለው። እኔ አይደለሁም ያልኩት። የንግድ ቤት አታድርጉት። እግዚአብሔር ለሁሉም አምላክ ነው። ለሁሉም እኩል ይፈርዳል። ማንንም አይፈራም። የጌቶች ጌታ የነገስታት ንጉሥ ነው። ሁላችን በፊቱ እኩል እንቆማለን። ሁላችን በፊቱ እኩል ፍርድ እንቀበላለን። ስልጣን ያለው የሌለው፣ ያልተማረ የተማረ፣ ምንም አይነት ቋንቋ እንናገር፣ ምንም አይነት አኗኗር እንኑር፣ እግዚአብሔር በእኩል ሚዛን ነው የሚመዝነን። ስሙ የተመሰገነ ይሁን። የአባቴን ቤት የንግድ ቤት አታድርጉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ወደዚህ ቤተ መቅደስ ገብቶ እነዚህ በሬዎችን ይዘው፣ በጎችን ይዘው፣ ርግቦችን ይዘው የሚነግዱትን የሚሸቅጡትን ከቤተ መቅደሱ ያወጣው ብለን ስንጠይቅ ለሶስት ምክንያት ነው። አንደኛው ቤተ መቅደሱን የጸሎት ቤት መሆን ነበረበት።
የንግድ ቤት አደረጉት። ያ የከብቶቹ ፋንድያ ሕዝቡ ጸሎት ሲያደርግ ሽታው አይመችም ነበረ። አንዳንዴ ጥቅም እኮ ዓይን ያሳውራል፣ ሕሊናን ያሳውራል። እግዚአብሔር ከስጋዊ ጥቅም ይጠብቀን። ከባድ ነው፣ አደገኛ ነው። ካህናቱ የተመረጡት ሕዝቡን እንዲያገለግሉ፣ ሕዝቡንና እግዚአብሔርን እንዲያገናኙ ድልድይ ተብለው የተሾሙት ለጥቅማቸው ሲሉ ዝም አሉ፣ ጸጥ አሉ። ቢናገሩ ቢቃወሙ እንዳልኳችሁ ጥቅማቸው ትቀርባቸው ነበር። ስለዚህ በዛ መልኩ ቤተ መቅደሱ ተበላሽቶ ነበረ። ሁሉንም በጅራፍ ገርፎ አባረራቸው። ስለዚህ ይህንን ያደረገው አንዱ እና ዋናው ትልቁ የመጀመሪያው ቤተ መቅደሱ ለጸሎትና ለጸሎት ለአምልኮት ብቻ መዋል ስላለበት የመጀመሪያው እግዚአብሔር አምላካችን ቤተ መቅደሱን ያጸዳበት ይህ ነው። ሁለተኛው መስዋዕተ ኦሪት ማለፉን ለማሳወቅ ነው። በብሉይ ኪዳን እያንዳንዱ እስራኤላዊ ቢበድል፣ ኃጢአት ቢሰራ ንጹሕ በግ ቀንዱ ያላረረው ወይንም ጠቦት ይዘጋጃል። እያንዳንዱ ኃጢአተኛ በበጉ ላይ እጁን ይጭናል፣ ካህኑም ይጸልይለታል። በሰውየው ላይ ያለው ኃጢአት ንጹሕ ወደ ሆነው በግ ይተላለፋል። በዚህ ምክንያት ብዙ እንስሳት አልቀዋል በቤተ መቅደሱ። ነገር ግን ሰው ያንን ርስት ማግኘት አልቻለም። ያንን ርስት መውረስ የምንችለው በኢየሱስ ክርስቶስ ደም ብቻ ስለሆነ እስከዚህ ድረስ ያለቁት የእንስሳቱ ደም አብቅቷል ሲል እንስሳቱንም ከቤተ መቅደሱ ነጋዴዎችንም ጠራርጎ አወጣቸው። ሁለተኛው ምክንያት ይህ ነበር። ሶስተኛው ምክንያት ደግሞ ቤተ መቅደስ የተባለውን ሰውነታችንን ማጽዳት እንዳለብን ሊያስተምረን ፈልጎ ነው። ሕይወታችን የእግዚአብሔር መንፈስ ቅዱስ ማደሪያ የሆነው ሕይወታችንን ማጽዳት እንደሚገባ ለማስተማር ስለ እነዚህ ስለ ሶስቱ ሐሳቦች ጌታችን እንስሳቱንና ነጋዴዎችን በጅራፍ ገርፎ አወጣቸው። ውድ ኦርቶዶክሳውያን፣ አሁን የጾም ወቅት ነው። ሁላችን ጾም ማለት ከኃጢአት ሁሉ መከልከል ነው። ከበሬ ስጋ ብቻ አይደለም፣ ከሰው ስጋ መከልከል ይኖርብናል። ነጠላችን ብቻ አይደለም ማጠብ የሚገባ፣ ውስጣችን በንስሐ ማጠብ ያስፈልጋል። ከእግዚአብሔር ጋር የምንገናኘው በዚህ መልክ ነው። ጾም ለመንፈሳውያኑ ጊዜያዊ አዋጅ ነው። ጊዜያዊ አዋጅ የሚታወጀው ሰው አንድ ሀገር ችግር ላይ ሲወድቅ ነው። ክርስቲያን ፈተና በመላበት ምድር ላይ ስለምንኖር እንጾማለን። ምክንያቱም ጾም አዋጅን የሚሽር አዋጅ ነው። በመጽሐፍ ቅዱስ አይተናል። በዛ በባቢሎን ያሉት መርዶክዮስና እነ አስቴር፣ በሱሳ ግንብ ስር የነበረው መርዶክዮስ በሃማ ክፉ ሐሳብ በዛ ሕዝብ ላይ ሞት ተፈረደባቸው። እያንዳንዱ አይሁድ እንደሚሞት፣ ቤቱም የጉድፍ መጣያ እንደሚሆን አዋጅ ታወጀ። የእግዚአብሔር ሰው መርዶክዮስ፣ በቤተ መንግሥት የነበረችው አስቴር ለመጸለይ ወሰኑ። ጥቁር ለበሱ፣ አመድ ነሰነሱ፣ ዝቅ ብለው አምላክን ጠየቁ። እግዚአብሔርም ታረቃቸው። ሞታቸው ወደ ሕይወት ተቀየረ።
በኃይሉ አዞት እዛ እንዲሄድ አድርጓል። ዮናስን አስተምር የተባለውን ትምህርት አስተማረ። ከንጉሱ ጀምሮ እስከ ታች ሁሉም እንስሳቱም ሁሉ ጾሙ። እግዚአብሔር የቀረበውን መዓት አርቆ የራቀውን ምሕረት አውርዶላቸው ያንን አዋጅ በጾም ሻሩት። ስለዚህ ለእኛ ለኦርቶዶክሳውያን ጾም በሀገር ላይ፣ በወገን ላይ፣ በሕይወታችን ላይ የተቃጣውን መዓት የሚያርቅ፣ የራቀውን ምሕረት የሚያቀርብ ነው ወገኖቼ። ለዚህም ደግሞ እውነተኞች መሆን አለብን። ሕይወታችን ለእግዚአብሔር የተሰጠ መሆን አለበት። ዓይናችን ካልጾመ፣ ጆሮአችን ካልጾመ፣ አንደበታችን ካልጾመ ሁሉን ነገር እየተናገርን፣ እየተሳደብን፣ እያማን ምን አይነት ጾም ነው? ጾማችን ሁለት እጅ አለው። ቅድም በቅዳሴው መካከል የሐዋርያት ሥራ ምዕራፍ 10 ላይ እንደተመለከትነው የእግዚአብሔር ሰው ደግ ሰው ቀርኔሌዎስ የሚባል ነበረ። መልአኩም በ9 ሰዓት መጥቶ ጸሎትንና ምጽዋትን ለመታሰቢያ እንዲሆን አድርጓል አለው። ስለዚህ ጾማችን ሁለት እጅ አለው፣ ጸሎትና ምጽዋት። ጸሎት ከእግዚአብሔር ጋር የምንግባባበት ቋንቋችን ነው። ስንጸልይ ስለ ሀገራችን፣ ስለ ዓለማችን፣ ስለ ወገኖቻችን፣ ስለ ሁሉም እናሳስባለን፣ ለእግዚአብሔር እናቀርባለን። መንገዳችን ቀና እንዲሆን፣ ሕይወታችን የተሳካ እንዲሆን፣ ፍጻሜያችን እንዲያምር፣ የሚያስጨንቀን ነገር ሁሉ እንዲርቅ፣ ሰላም እንዲበዛልን እግዚአብሔርን እንለምነዋለን። ምጽዋት እንደ እግዚአብሔር በሰጠን መጠን ልባችን የፈቀደውን እናደርጋለን። ይህንን የማናደርግ ከሆነ ጾማችን ፍጹም ሊሆን አይችልም። ጾማችን በረከት ሊያመጣ አይችልም። ጾማችን እንደ ነነዌ ሰዎች የቀረበውን መዓት ማራቅ አይችልም። የራቀውን ምሕረት ማምጣት አይችልም። ስለዚህ ጾማችን ሁለት እጅ አለው፣ ሁለት አንደበትም አለው። ስንጸልይ አዎ በእውነት ልባችን ተነክቶ፣ በተለይም ደግሞ አምላካችን በሥጋ ማርያም ተገልጦ ዓለማትን የፈጠረው አምላክ በጠባብ ደረት በአጭር ቁመት ተወስኖ ለእኛ ብሎ ከሰማይ ዝቅ ብሎ በከብቶች በረት ተወልዶ ብዙ መከራን ከቤተልሔም ዋሻ እስከ ቀራንዮ ኮረብታ ድረስ ለእኛ የከፈለውን ዋጋ እያሰብን የምናለቅስ ከሆነ ያ እውነተኛ ጾም ነው። በሌላ መልኩ ስለ ጠላቶቻችንም፣ ስለ ወዳጆቻችንም፣ ስለ ሀገራችንም፣ ስለ ዓለማችንም ወደ እግዚአብሔር በቃላችን ስንገልጥ ያ ሁለተኛው አንደበት ነው። ስንቶቻችን ነው ስለ ራሳችን፣ ስለ ሀገራችን፣ ስለ ወገናችን፣ ስለ ዓለም ሁሉ በእንባ የምንጸልየው? ውድ የእግዚአብሔር ቤተሰቦች፣ የጎደለው እምነታችንን ሙሉ ያድርግልን። አዎ፣ እግዚአብሔር መዓት የቀረበውን መዓት ማራቅ ይችላል። ሰርቷል፣ አይተናል፣ በእምነት ዓይን አይተናል። ዛሬም በሕይወታችን እግዚአብሔር ጠይቀነው አላሳፈረንም። ብዙ ጊዜ ደርሶልናል። ከወደቅንበት አንስቶናል። ጠርተነው ሰምቶናል፣ መልስም ሰጥቶናል። ስለዚህ ጾማችን ምን አይነት ጾም ነው እየጾምን ያለነው? እያማን፣ እንደፈለግን እየተሳደብን፣ አንዳንዴ እንደውም በጾም አፌ አታናግረኝ ይባላል አይደል? ከጾም ውጭ ክፉ መናገር ተፈቅዷል ማለት ነው። በፍጹም። ሁልጊዜ ከክፉ ነገር መጾም ጆሮ ይጹም፣ አንደበትም ምላስም ይጹም ያለ። ጾም ማለት እንዳልኳችሁ ከኃጢአት መከልከል ነው። እንግዲህ ውድ የእግዚአብሔር ቤተሰቦች፣ ሰውነታችንን ጌታችን ወደ ቤተ መቅደሱ ገብቶ ነጋዴዎቹን በሮቹንና በጎቹን ርግቦቹን ሁሉንም ገርፎ እንዳወጣ ሰውነታችንን ለእግዚአብሔር ማደሪያ የመንፈስ ቅዱስ ማደሪያ የሆነው ሰውነታችንን እነዚህ የማይሆኑትን ሁሉ አስወግደን መጣል እንዳለብን ሊያስተምረን ስለወደደ ነው። በተለይም ደግሞ በዚህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን አርእስተ ኃጣውእ የተባሉትን ትዕቢትን፣ ስስትን፣ ፍቅረ ነዋይን ማሸነፍ መቻል አለብን። እነዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ድል የተነሱ ኃጢአቶች ናቸው። አንድ ክርስቲያን እነዚህን ኃጢአቶች ማሸነፍ ከቻለ ሌላው ይቀላል ለሱ። ትዕቢት ዲያብሎስ ከሰማይ የወረደበት ወደ ጥልቁ የተጣለበት ትልቁ ነገር ትዕቢት ነው። ጾማችን ስንጾም በትህትና መሆን አለበት ወገኖች። ራስን ዝቅ አድርጎ እኔ አውቃለሁ፣ እኔ ብቻ ልደመጥ፣ የእኔ ብቻ ነው ትክክል ከሚለው ስጋዊ አስተሳሰብ ወጥተን ሌሎችም ሐሳብ እንዳላቸው ሌሎችም ከኛ እንደተሻሉ በማሰብ ራስን ዝቅ አድርገን እያለን እንደሌለን ራሳችን በማድረግ ነው መጾም የሚገባ። አዎ የምንሰስት ከሆነ በጾማችን ያ ጾም ውድ የእግዚአብሔር ቤተሰቦች ትክክለኛ አይደለም። አዎ ፍቅረ ነዋይ የብር ፍላጎት የሚገዛን ከሆነ የሚያሽከረክረን ከሆነ አንድ ሰው እንግዲህ ለሁለት ጌታ መገዛት አይችልም። ስለዚህ እነዚህ አርእስተ ኃጣውእ የተባሉትን ሶስቱን የኃጢአቶች ሁሉ ቁንጮች የተባሉትን ማሸነፍ ከቻልን እኛ ሰውነት አዎ የእግዚአብሔር የመንፈስ ቅዱስ ማደሪያ የሆነውን ሰውነታችንን ከኃጢአት ጠብቀናል ማለት ነው። ውድ የእግዚአብሔር ቤተሰቦች ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ ገብቶ እነዚህ ሁሉ አዎ አባረረ፣ አጸዳ። ይሄ የፋሲካ በዓል ነበር። ጌታችን የተገኘበት የመጀመሪያው የፋሲካ በዓል ነው። ፋሲካ ማለት መሻገር ማለት ነው። እስራኤላውያን በግብፅ እያሉ እግዚአብሔር አምላክ በድንቅ ተአምራቱ ከግብፅ ባርነት ነፃ ሊያወጣቸው በፈለገ ጊዜ የእስራኤላውያኑ የመጀመሪያ በኩር የተባለው ሁሉ ልጅም እንስሳቱ እንዲሞቱ ሆኗል። እስራኤላውያኑ ግን ከዚህ ሞት ያመለጡበት እያንዳንዱ የበግ ጠቦት አዘጋጅቶ እንዲያርድና ደሙንም በበሩ ጉበኑ ላይ እንዲቀባ ተደርጓል። እግዚአብሔር ለሙሴ ነገረው፣ ሙሴም ለሕዝቡ ነገራቸው። ይሄንን አደረጉ። ያ ሞት በመጣ ጊዜ ያንን ደም እያየ ሸሽቷል። ያ ደም የሌለበትን የእስራኤላውያኑን ቤት ሁሉ ሞት ጎብኝቶታል። በሞት ልጆቻቸውን አጥተዋል። ስለዚህ እስራኤላውያኑ ከመገዛት ነፃ የወጡበት በዓል ነው ፋሲካ። ከጨለማው ወደ ብርሃን የወጡበት ነው። ጌታችን ይሄ የመጀመሪያው ፋሲካ ነው። በአራተኛው ፋሲካ ደግሞ ክርስቶስ ተሰቅሏል። ስለዚህ በዚህ ፋሲካ በዓል ላይ በመገኘት ነበረ ቤተ መቅደሱን ያጸዳው። እንግዲህ ቤተ መቅደስ በመጽሐፍ ቅዱስ ነቢዩ ዳዊት ክቡር ዳዊት ለመስራት አስቦ ነበረ።
ነገር ግን ሁሉን አስተካክሎ ለልጁ ጥበበኛው ሰሎሞን አሰናድቶለት አስተካክሎለት ሄዷል። ጠቢቡ ሰሎሞንም ቤተ መቅደሱ ሰርቷል። ይሄ ቤተ መቅደስም በባቢሎናውያኑ ተቃጥሏል። የመጀመሪያው ቤተ መቅደስ የሚያምረው እጅግ የተዋበው ቤተ መቅደስ ሊፈርስ ችሏል ወይንም ሊቃጠል ችሏል። ሁለተኛ ይኸው ቤተ መቅደስ ተሰርቷል በዘሩባቤል። ጌታችን በዚህ ቤተ መቅደስ ነበር የተገኘው። በዚሁ ቤተ መቅደስ ኢየሱስ ክርስቶስ በ12 ዓመቱ ተገኝቷል። ከሊቃውንቱ ጋር እየተከራከረ መልስም እየሰጠ እያስተማረ 30 ዓመት በሞላው ጊዜ በዚሁ ቤተ መቅደስ ተገኝቷል፣ አስተምሯል። ብዙዎችን ከደዌያቸው ፈውሷቸዋል። ጎባጦች ቀንተዋል፣ ለምጻሞች ነጽተዋል። በዚሁ ቤተ መቅደስ ነጋዴዎቹን በጅራፍ ገርፎ አውጥቷል። በዚሁ ቤተ መቅደስ በአህያ ላይ ሆኖ ልዩ ምልክትን አሳይቶበታል። በዚሁ ቤተ መቅደስ መጋረጃው ለሁለት ተሰንጥቋል። ኢየሱስ ክርስቶስ በመስቀል ላይ እያለ። ውድ የእግዚአብሔር ቤተሰቦች፣ ይሄ ቤተ መቅደስ ከኢየሱስ ክርስቶስ ልደት በኋላ በ70 ዓመተ ምህረት አካባቢ ተቃጥሏል። እንግዲህ በዚህ ቤተ መቅደስ ተገኝቶ ነበር እነዚህ ሁሉ ተአምራት ያደረገው። ኢየሱስ ክርስቶስን ይህንን በማን ስልጣን ታደርጋለህ አሉት። ንገረን፣ ምልክት ንገረን አሉት። ብዙ ጊዜ የሰው ልጅ ምልክትን ይፈልጋል። እስራኤላውያኑ እግዚአብሔር ታላቅ ነው፣ ሁሉን ማድረግ ይችላል። መናን ከሰማይ አውርዶ ውሃን ከዓለት አፍልቆ መገባቸው። መናን ከሰማይ ያወረደው አምላክ ስጋን አይሰጠንም ብለው ስጋ አማረን አሉ። ግብፅ በቆየን ነበረ ስጋ እናጣም ነበር አሉ። እግዚአብሔር የተመኙትን ስጋ ሰጣቸው። ያንንም ስጋ ወደ አፋቸው አስገብተው እያላመጡ ሳይውጡት ሞቱ። እግዚአብሔር ከቅጽበት ያድነን። እግዚአብሔርን መፈታተን ነው። ቤተ መቅደሱን የንግድ ማዕከል ማድረግ እግዚአብሔርን መፈታተን ነው ወገኖቼ። ቤተ መቅደሱን የንግድ ማዕከል አደረጉት፣ እግዚአብሔርን ተፈታተኑት። መና የሰጣቸውን እግዚአብሔር ስጋ አይሰጠንም ብለው ተፈታተኑት። ኢየሱስ ክርስቶስ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ሲላቸው ይሄ የምናውቀው አይደለም የዮሴፍ ልጅ የማርያም ልጅ ብለው ተፈታተኑት። እግዚአብሔርን ከመፈታተን እግዚአብሔር ይጠብቃል። ስለዚህ ቤተ መቅደስ አዎ ጌታችን በተለይ ስለ ሰውነታችን ቤተ መቅደስ ሊያስተምረን ወደደና ይህም ቤተ መቅደስ የመንፈስ ቅዱስ ማደሪያ የሆነውን ቤተ መቅደስ በአግባብ እንድንይዝ ኢየሱስ ክርስቶስ ነጋዴዎቹን በጅራፍ አወጣቸው። እንግዲህ ቤተ መቅደስ ማለት ምን ማለት ነው? እንደ መጽሐፍ ቅዱስ ሐሳብ ቤተ መቅደስ የሚለውን እንመለከትና ትምህርቴን አጠቃልላለሁ። የመጀመሪያው በመጽሐፍ ቅዱስ ሐሳብ መሰረት የክርስቲያኖች አካል በሙሉ ቤተ መቅደስ ነው። የክርስቲያኖች ምን አካል ቤተ መቅደስ ነው። እግዚአብሔር አምላካችን ይህን ክቡር ሕንፃ ሲገነባ አዎ ከምድር አፈር ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ስንመለከት ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠረው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 7 ላይ የሕይወት እስትንፋስንም እፍ አለበት፣ ሰውም ሕያው ፍጡር ሆነ። ሕያዋን ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ይህ ሕንፃ ክብሩ ላቅ ያለ ነው። በሥላሴ የተገነባ ሕንፃ ነው። ሌላ ርስት የተዘጋጀለት ሕንፃ ነው። ከዚህም በላይ በ80 ቀናችንና በ40 ቀናችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንወለዳለን። እግዚአብሔር መንፈስ ቅዱስ በእኛ ላይ ያድራል። ያኔ ከሥላሴ ስንወለድ ያገኘነው፣ አዎ፣ ወይንም ያደረብን መንፈስ ቅዱስ ለእግዚአብሔር ምቹ እንድንሆን ያደርገናል። ቀናውን ነገር ያሳየናል። የተሰወረውን ይገልጥልናል። ለእግዚአብሔር እንድንመሰክር፣ ለቤተ መቅደሱ እንድንቀና ያደርገናል። ስጋዊ ፍላጎታችን ካላሸነፈ፣ ስጋችን በነፍሳችን ላይ ካልሰለጠነ፣ ስጋችን ለነፍሳችን የሚገዛ ከሆነ እግዚአብሔር መንፈስ ቅዱስ በእኛ ላይ ብዙ ስራን ይሰራል። ሐዋርያው ቅዱስ ጳውሎስ የመንፈስ ፍሬ ብሎ ዘርዝሯል። እነዚህ ፍቅር፣ ሰላም፣ ደስታ፣ በጎነት፣ ቸርነት፣ ይቅርታ፣ የዋህነት፣ እምነት፣ ራስን መግዛት፣ እነዚህ ሁሉ በውስጣችን ላይ ያለው በ40ና በ80 ቀናችን የተቀበልነው መንፈስ ቅዱስ ፍሬ እንድናፈራ የሚያደርገን ነው። እነዚህ ፍሬዎች ናቸው። ይህም ፍሬ ማፍራት የምንችለው በውስጣችን ላይ ያደረው መንፈስ ቅዱስ ሲያግዘን ብቻ። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንትሙ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ቤተ መቅደሶች አይደላችሁም ይላል። ከሦስቱ አካል አንዱ የሆነው መንፈስ ቅዱስ አድሮብናልና። ስለዚህ ይሄንን ሕንፃ ሥላሴ በአግባቡ ልንይዝ ይገባል። ሰው ክቡር ክቡር ፍጥረት ነው። ሁላችን ካፈር ነው የተሰራ ነው አይደለም? ከወርቅ የተሰራ የለም። አቤት፣ ካፈር ተሰራ፣ ወደ አፈር እንመለሳለን። ምንም አይነት ደረጃ ላይ እንገኝ ግድ የላችሁ። መሄጃችን ዘመዳችን አፈር ነው። ሌላ ዘመድ የለም። ምናልባትም እኛ ለኦርቶዶክሳውያኑ ከሞት በኋላ ሕይወት አለ፣ ከዚህ ሀገር ውጭ ሌላ ሀገር በሰማይ አለን። ያንን ሀገር እንድንወርስ እግዚአብሔር በቸርነቱ ይርዳን ወገኖቼ። ጥለነው ለምንሄደው ሀገር እኮ ነው የምንባላው፣ የምንናናቀው፣ የምንጠላላው ጊዜያዊ የክራይ ዓለም። ማንም ሰው በዚህ ምድር ላይ የሚጠቀመውን ነገር ይዞት አይሄድም። ባህሉን፣ ቋንቋውን፣ አኗኗሩን በአጠቃላይ ጥሎ ይሄዳል። ያኔ ያመንነው እኛ ከክርስቶስ ጋር እንነሳለን። ያን ክብርም እግዚአብሔር ያወርሰናል። እሱ ያውርሰን እናምናለን። ስለዚህ ይህም ቤተ መቅደስ በአግባቡ መያዝ ይገባናል ወገኖቼ። እግዚአብሔር ይህም ቤተ መቅደስ በአግባቡ እንድንይዝ አንደበታችን፣ ንግግራችን የተቀመመ የሰውን ስሜት የማይጎዳ አካሄዳችን እግዚአብሔር የሚወደው የሚፈቅደው እግዚአብሔር የሚደሰትበት መሆን አለበት። ለዚህ ነው ሐዋርያው ቅዱስ ጳውሎስ ባለፈው ሳምንት እንደተማርነው የጠራችሁ ቅዱስ ነው፣ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችሁ ሁሉ። ለዚህ ክቡር ፍጥረት የተነገረ ቃል እግዚአብሔር አክብሮናል። በኃጢአታችን ምክንያት ተዋርደን ነበር፣ ከክብሩ ዝቅ ብለን ነበረ። አዳም ሆይ አለ እግዚአብሔር፣ ወዴት አለ? ሔዋን ሆይ ወዴት አለሽ? አዳም ምን ነበር መልሱ? ራቁቴን ስለሆንኩ ተሸሸግኩ። ብዙ ሰው ኃጢአተኛ መሆኑ ሲታየው ከእግዚአብሔር ፊት ይርቃል። የእግዚአብሔርን ድምፅ የእግዚአብሔር ድምፅ ወገኖች እረፍት ነው። የእግዚአብሔር ድምፅ ሰላም ነው። የእግዚአብሔር ድምፅ እረፍት ነው። የእግዚአብሔር ድምፅ፣ እግዚአብሔር ድምፁን የሚያሰማን የተገፈፈውን ጸጋ ዳግም ሊያለብሰን ነው። ያጣነውን ገነት ሊያወርሰን ነው። እንደ ጠላት ድምፅ አይደለም። የእግዚአብሔር ድምፅ፣ የጠላት ድምፅ ሊጥል ነው፣ ሊያዋርድ ነው፣ ከክብር ዝቅ ሊያደርግ ነው። የእግዚአብሔር ድምፅ ግን ያንን ዘላለማዊ ሕይወት፣ ያጣነውን ሕይወት የሚያስወርስ ድምፅ ነው። ድምፁን ሰምተን ወደ ቤቱ እንድንመጣ እግዚአብሔር ይርዳ። ስለዚህ ይህንን የእግዚአብሔር ቤተ መቅደስ የሆነውን ሰውነታችንን ከኃጢአት መጠበቅ ያስፈልጋል። ውድ ኦርቶዶክሳውያን፣ ሌላው ማህበረ ምዕመናን እንደ ቤተ መቅደስ ይቆጠራል። እናንተ ከሌላችሁ ይሄ ቤተ መቅደስ የለም። ቤቱ ብቻውን ቤተ መቅደስ መሆን አይችልም። የክርስቲያኖች ስብስብ ቤተ መቅደስ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ። ቤተ መቅደስ ማለት ትርጉሙ የእግዚአብሔር ማደሪያ ማለት ነው። የእግዚአብሔር ማደሪያ ማለት ነው። መንፈስ ቅዱስ ስላደረብን ቤተ መቅደስ፣ በመካከላችን እግዚአብሔር ስላለ ቤተ መቅደስ። በሶስተኛ ደረጃ ደግሞ ይሄ መስዋዕተ እግዚአብሔር የሚቀርብበት፣ እኛ ዝቅ ብለን ከእግዚአብሔር ጋር በጸሎት የምንገናኝበት፣ እግዚአብሔር ለቅዱሳኑ የሚገለጥበት፣ ቅዱሳኑን የሚያነጋግርበት፣ እኛም ጸሎታችንን ምጽዋታችንን የሚቀበልበት፣ እግዚአብሔርም በረከቱን ለእኛ የሚያድልበት ይሄ ቤተ መቅደስ ይባላል። የተሰበሰብንበት የእግዚአብሔር ክብሩ፣ ኃያልነቱ፣ ገናንነቱ፣ አዳኝነቱ የሚነገርበት ይሄ ቤተ መቅደስ ይባላል። ስለዚህ ሰውነታችን ቤተ መቅደስ የተባለውን ሰውነታችን ከኃጢአት መጠበቅ ያስፈልጋል። በፍጹም ለስጋዊ ጥቅም ብቻ፣ ለስጋዊ ፍላጎት ብቻ ማንነታችን እንዳናውል ተከልክለናል ወይንም ታዘናል። በመካከላችን ስጋዊ ነገሮች ሁሉ እንዳይከናወኑ እግዚአብሔር አዞናል። አንድ ላይ ስንሰባሰብ ቤተ መቅደስ ነንና ይህንን ቤቱንም የጸሎት የአምልኮት ቤት እንዲሆን እግዚአብሔር ተናግሯል። ቤቴን ምን አታደርጉት? ተናገሩ እስኪ። የንግድ ቤት አታደርጉት፣ መጠቀሚያ አታደርጉት፣ ለግል ፍላጎት አታውሉት። የእግዚአብሔር ክብሩ ይነገርበት፣ ቸርነቱ ይቅርታው ይነገርበት፣ ይቅር ባይነቱ ይነገርበት፣ ሰው ከእግዚአብሔር ይገናኝበት። እኔ አይደለሁም ያልኩት፣ ኢየሱስ ክርስቶስ ቤቴን የንግድ ቤት አታድርጉት። ውድ ኦርቶዶክሳውያን፣ ዛሬ ሀገራችን ዓለማችን በጭንቀት ውስጥ ነው ያለችው። መፍትሄ ማን ነው? እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። የተጨነቀችውኒቱን ነፍስ የሚያሳርፍ እሱ ብቻ ነው። ለዚህ እኮ ነው እናንተ ደካሞች ሸክም የከበደባችሁ ኑ አሳርፋችኋለሁ። ድምፁ ይሄ ነው። ትንቢተ ኢሳይያስ ምዕራፍ 1 ኑና እንዋቀስ፣ ድምፁ ይሄ ነው። እግዚአብሔር የፍቅር አባት ነው። እግዚአብሔር የምሕረት አምላክ ነው። የምሕረት ጌታዋ ነው። ለዚህ ነው አይሁድ በምኵራብ ተገኝቶ ከኃጢአተኞቹ ጋር ሲያዩት እነዛ መክሰስ ልምዳቸው የሆኑት ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ከሰሱት። ከኃጢአተኞች ጋር ለምን ይበላል? ለምን ይገናኛል? ለምን ይቀርባቸዋል? የሰው ፍርድ ነው ይሄ። የሰው ሚዛን ነው ይሄ። የእግዚአብሔር ሚዛን የተለየ ነው።
ለእነዚህ ለሚከሱት ጤነኛ ሰው ምን አያስፈልገውም? መድኃኒት አያስፈልገውም። የታመመ መድኃኒት ያስፈልገዋል። ስለዚህ እኔ ለማን መጣሁ አለ? ለኃጢአተኞቹ፣ ለወደቁት፣ ለተናቁት፣ ለተገለሉት፣ በሕመም ለሚሰቃዩት ለእነሱ መጣሁ አለ። ክርስቶስ የመጣው ለዚህ ነው። በዚህ በጾም ወቅት ይሄን ልናስብ ይገባል። ምሕረት ሳይገባን ምሕረት የተደረገልን፣ ይቅርታ ሳይገባን ይቅርታን ያደረገልን እግዚአብሔርን ልናስበው ይገባል። ለእኛ ብሎ ንጹሕ አምላክ፣ ቅዱስ አምላክ ዝቅ ብሎ ሥጋ ማርያምን ለብሶ ብዙ መከራ ተቀብሏል። በእኛ ፈንታ ሆኖ እኛ መገረፍ ሲገባን፣ እኛ መታሰር ሲገባን፣ አጥፊዎች እኛ ሆነን ሳለን፣ በምንም አይነት ሚዛን ስንመዘን መልካሞች ሳንሆን፣ እግዚአብሔር ግን ከኃጢአታችን ይልቅ ፍቅሩ ገዘፈና በእኛ ፈንታ ሆኖ መከራን ተቀበለ። በዚህ ጾም ወቅት ይህን ልናስብ ይገባል። ይቅርታ የማይገባን ሆነን ሳለን ይቅርታን ስላደረገልን ይቅርታን ማድረግ ይገባናል። ምሕረት የማይገባን ሆነን ሳለን ምሕረትን ስላደረገልን እኛም እንዲሁ ልናደርግ ይገባል። ማን ነው ለመወደድ መስፈርት ያሟላ? ማን ነው በእግዚአብሔር ፊት ጻድቅ፣ ንጹሕ፣ ኃጢአት የሌለበት? ሁላችን በደለኞች ነን። ሁላችን ኃጢአተኞች ነን። እግዚአብሔር ይቅር ይበለን። እግዚአብሔር ዓለማችንን ያስባል። እግዚአብሔር ሀገራችንን ኢትዮጵያን ያስባል። የቤት ቅናት ይበላኛል ወይም የቤት ቅናት በላኝ። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።